ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ በወሊድ ወቅት ስለሚደረግ ቀዶ ሕክምናና የምጥ ምልክቶች አንዳንድ ነገር እነግራችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን እንዲጫኑ እየጋበዝኩ ወደ ጉዳዩ ገባለሁ። ስለ ቀዶ ጥገና ሕክምና ከማውራቴ በፊት ስለ ምጥ የተወሰነ ነገር ብያችሁ ልለፍ። ምጥ የእርግዝናው ጊዜ መጨረሻና በጉጉት የሚጠብቁት የልጆ መወለጃ ወሳኝ ጊዜ ሲሆን፣ ምጥ ከመምጣቱ አስቀድሞ ወይም የመውለጃ ጊዜ ከመድረሱ ቀደም ብሎ ቢያንስ ከ2 ሳምንት በፊት መዘጋጀት ያስፈልጋል። ከእነዚህም ዝግጅቶች መካከል 2 ወይም 3 በምጥ ወቅት ሊለበሱ የሚችሉ ሰፋ ያሉ ምቹ ልብሶችን ማዘጋጀት፣ እንዲሁም ለሚወለደው ልጅ እንደተወለደ ሙቀት ሊሰጥ የሚችል ልብስን አጥቦና ተኩሶ በአንድ ሻንጣ ማዘጋጀት ያስፈልጋል። ምክንያቱም በምጥ ወቅት ድንጋጤና ውጥረት እንዲሁም ጊዜ ሊያንስ ስለሚችል መዘጋጀቱ ተገቢ ነው። ምጥ ወቅቱንና ጊዜውን ጠብቆ እንደሚመጣ ሁሉ ጊዜው ሳይደርስ እንዲሁም ጊዜውን አሳልፎም ሊመጣ ይችላል። ጊዜው ያልደረሰ ምጥ ከ37 ሳምንት ቀደም ብሎ ምጥ የሚመጣ ከሆነ ያለ ጊዜ የመጣ ምጥ ይባላል። በዚህ ጊዜ ለእናትም ሆነ ለልጅ ልዩ ትኩረት ሊያስፈልግ ስለሚችል ወደ ሆስፒታል ወይም ጤና ተቋም መሄድ ያስፈልጋል። ይህ ማለት የሚወለደው ልጅ ሙቀት ሊያስፈልገው ስለሚችል ጤና ተቋም መተኛት ይኖርቦታል። ነገር ግን ሁሉም የሕክምና ማዕከላት ለሕፃኑ እንክብካቤ የሚሆን መሳሪያ ወይም የሕፃን ማሞቂያ ሊኖራቸው ስለማይችል የምጡ ሁኔታ እየቀጠለ ከሄደና መወለዱ የተረጋገጠ ከሆነ የተሟላ መሳሪያ ወዳላቸው ጤና ተቋማት እንዲላኩ ይደረጋል። ጊዜው ያለፈ እርግዝና። የአንድ እናት እርግዝና ከሚጠበቀው የእርግዝና ጊዜ አልፏል የሚባለው እርግዝናው ከ41 ሳምንት የበለጠ ጊዜ ሲፈጅ ወይም ለመጨረሻ ጊዜ የወር አበባ ካየችበት ጊዜ አንስቶ እስከ 40 ሳምንት መጨረሻ ምጥ ተጠብቆ ያልመጣ ከሆነና እስከ 41ኛው ሳምንት መጨረሻ ጊዜያትም ያልመጣ ከሆነ ጊዜው ያለፈ እርግዝና ይባላል። ይህ በሚሆንበት ጊዜ በሚከታተለው ሐኪም ወይም አዋላጅ ነርስ የማህፀንን አንገት ሆርሞን እንዲያመነጭ በማነሳሳት ተፈጥሯዊ የሆነ ምጥ እንዲጀምር ያደርጋል። እንዲሁም በሰው ሰራሽ መንገድ ምጥን መቀስቀስ ይጀምራል። ይህ አንዱ የሕክምና አይነት ሲሆን በሆስፒታል ተኝተው በመድኃኒት አማካኝነት ምጥን እንዲቀሰቀስና ጽንሱ እንዲወለድ የማድረግ የሕክምና ተግባር ነው። ሌላው በጽንሱና በራሱ ላይ አደጋ ካለ፣ ለምሳሌ ከፍተኛ የደም ግፊት ካለ፣ የልጅ እድገት ከተስተጓጎለ ምጥ በሰው ሰራሽ መንገድም ሊቀሰቀስ ይችላል። በመቀጠል የምጥ ምልክቶችን እናያለን። አንደኛ፣ የመቅለል ስሜት። ድንገት በሆድ ላይ የነበረው ጫና ቅልል የማለት ስሜት ይከሰታል። ይህ ማለት የጽንሱን ራስ ተስተካክሎ ወደ ማህፀን ቱቦ ዝቅ ማለቱን ተከትሎ የሚመጣ ሲሆን በደረትና ሳምባ ላይ የነበረውን ጫና ስለሚቀንስ እንደ ልብ መተንፈስ ያስችላል። ሆኖም ግን የሽንት ፊኛ ላይ ጫና ስለሚያመጣ ሽንት ቶሎ ቶሎ መምጣት አሊያም የሽንት ድንገት ማምለጥ ሊከሰት ይችላል። ሁለተኛ፣ ቁርጠት። ይህ ሁኔታ አልፎ አልፎ በአንዳንድ ነፍሰ ጡር ሴቶች ላይ በመላው እርግዝና ወቅት ሊከሰት ይችላል። ነገር ግን ወደ መጨረሻው የእርግዝና ሳምንት ላይ በደንብ ይኖራል።
የማህፀን መወጠር እንዲሁም ሄድ መጣ የሚል ቁርጠት ከተሰማውና ለ30 ሴኮንድ የሚቆይ የተስተካከለ መወጠር እንዲሁም እየጠነከረ ከመጣ የምጥ ምልክት መሆኑም መረዳት ያስፈልጋል። ሶስተኛ፣ የጀርባ ህመም። ይህ ህመም በአብዛኛዎቹ ሴቶች የወር አበባ ጊዜ እንደሚሰማቸው አይነት ህመም ነው። ከተለመደው በተለየ መልኩ የጀርባ መከትከት ስሜት ህመም ከተሰማው አንዱ የምጥ ምልክት መሆኑን መዘንጋት የለቦትም። አራተኛ፣ ፈሳሽ መታየት። ከተለመደው በተለየ መልኩ በማህፀን በር በዛ ያለ ፈሳሽ ከፈሰሰ መደንገጥ የለቦትም። ነገር ግን ቶሎ ወደ ሕክምና ማዕከል መሄድ አስፈላጊ ነው። ምክንያቱም ጽንሱን ሲንከባከብና ሲጠብቅ የነበረ የእንሽርት ውሃ ከረጢት መቀደድን የሚያመላክት በመሆኑ እየቆየ ከሄደ በጽንሱ ላይ የመታፈን፣ የኢንፌክሽንና ሌሎች ችግሮችን ስለሚፈጥርበት ወደ ጤና ማዕከል መሄድ አስፈላጊ ነው። በመጨረሻም አምጠው መውለድ አለመቻሎ በሐኪም ከተረጋገጠ በቀዶ ሕክምና መውለዶ የግድ ስለሆነ ስለ ቀዶ ሕክምና ጥቂት ልበላችሁና የዛሬውን ቪዲዮ ጨርሳለሁ። የቀዶ ጥገና ሕክምና አንዱ የማዋለድ አይነት ሲሆን ጽንሱ ላይ የመታፈን ወይም ሌሎች አደገኛ ምልክቶች ከታዩ በቀዶ ጥገና ሕክምና እንዲወለድ ይወሰናል። ይህም ውሳኔ በምጥ ወቅት እና ምጥ ከመጀመሩ በፊት ሊወሰን ይችላል። በምጥ ወቅት የሚወሰን ቀዶ ሕክምና አብዛኛውን ጊዜ ከጽንሱ ልብ ምት ጋር የተያያዘ ሊሆን ቢችልም እንኳ አልፎ አልፎ ግን የማህፀን ጥበትና ከወሊድ ቀድሞ ደም የመፍሰስ ችግሮችም ሊሆኑ ይችላሉ። ለዚህም ቀዶ ጥገና ጥንቃቄና ስኬታማነት እንዲረዳ በምጥ ወቅት ፈሳሽ ነገሮችን ብቻ መውሰድ ይኖርቦታል። በቀጠሮ የሚሰራ የቀዶ ጥገና ሕክምና። ይህ የቀዶ ጥገና ሕክምና አንድ ቀንና ከዚያም በላይ ከሆነ ጊዜ ቀደም ብሎ ችግሩ ታምኖበት የቀዶ ጥገና ሕክምና ይወሰናል። በዚህ ጊዜ በቂ ዝግጅት ማድረግ፣ በቀዶ ጥገናው ሕክምና ጊዜ ስለሚሰጠው አነስቴዥያ በቂ ግንዛቤን ከአነስቴዥያ ባለሙያው ጋር በመመካከር ማግኘት ይኖርቦታል። አነስቴዥያ በቀዶ ሕክምና ጊዜ ያለምንም ህመም ልጁን በሆድ በኩል ለማውጣትና ለማዋለድ የሚረዳ ነው። ሁለት አይነት አነስቴዥያ ሲኖር አንደኛው የአነስቴዥያ አይነት ሙሉ አነስቴዥያ ተብሎ የሚጠራ ሲሆን ታካሚዋን ሙሉ በሙሉ በእንቅልፍ መልክ በማስተኛትና ህመም እንዳይሰማት እንዲሁም የሰውነት ሙሉ ጡንቻን እንዳይንቀሳቀስ በማድረግ ነገር ግን በማሽን አማካኝነት የትንፈሳና ሙሉ የሰውነት ክፍሎችን አጠቃላይ ሂደቱን በመቆጣጠር የሚሰጥ ሲሆን ሁለተኛው ደግሞ ግማሽ አነስቴዥያ ይባላል። ይህ የአነስቴዥያ አሰጣጥ የሚተገበረው በጀርባ በኩል አንድ መርፌ በመውጋትና ከእንብርት በታች ያለውን የሰውነት ክፍል ብቻ ለማደንዘዝ የሚሰጥ ነው። ይህ አነስቴዥያ ለወላጆች የሚመከር ሲሆን በወሊድ ጊዜ የልጆን ድምፅ በመስማትም ሆነ በአካል በማየት አምጦ ከመውለድ ያልተናነሰ ደስታ ያስገኝሎታል። በተጨማሪም ቶሎ የመመገብም ሆነ የመጠጣት እንዲሁም ልጆን ቶሎ የማጥባትና የመንከባከብ ጥቅሞችንም ይሰጣል። በሌላ መልኩ ከአነስቴዥያ መንቃት አለመንቃት ጋር ያለውን ችግር የሚቀርፍ በመሆኑ ተመራጭ ያደርገዋል። ከባለሙያው ጋር በመነጋገር ያለቦትን ማንኛውንም የጤና ችግርና የሚወስዱት መድኃኒት ካለ ቸል ሳይሉና ሳይረሱ በማስታወስ ለባለሙያው ማስገንዘብ ያስፈልጋል። ባለሙያው ያለውን ችግር መሰረት በማድረግ ላይ ተመርኩዞ ከሁለቱ የአነስቴዥያ አይነቶች በመምረጥ የተሻለውን ሕክምና እንዲወስዱ ያደርጋል። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ይህንን ቪዲዮ subscribe ሳያደርጉ ከሆነ የተመለከቱት subscribe በማድረግ ቤተሰብ ይሁኑ እያልኩኝ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩኝ።